የተወደዳችሁ የቅዱሳን በሀገር ውስጥ ከሀገር ውጭ ያላችሁ በመላው ዓለም የምንወዳችሁ፣ ሁልጊዜም የጸሎታችን እንደዚሁም እግዚአብሔር የሰጠን አገልግሎትና ጸጋ ማረፊያ የሆናችሁ፣ እናንተም እንደዚሁ በሁሉም መንገድ ከአገልግሎታችን ከመልካሙ ሀሳባችን ጎን የምትቆሙ፣ በሩቅና በቅርብ ያላችሁ፣ የምናውቃችሁም የማናውቃችሁም ሁላችሁም የጌታ እግዚአብሔር ሰላም በያላችሁበት ከሁላችሁም ጋር ይሁን። ዛሬ የምንገኘው በዳውሮ ዞን በቅርቡ ከአንድ 2 ዓመት ወደዚህ አዘውትረን በሚዲያ በምንሰማውና በቪዲዮ ባየነው ሀላላ ኬላ፣ ሀላላ ኬላ ይባላል። ግን አሁን ዛሬ የተረዳነው ሀላላ ኬላ ሳይሆን ኬላ፣ በአካባቢው ቋንቋ ሀላላ ኬላ ተብሎ በሚጠራው ቦታን የምንገኘው። እንዲያው እግዚአብሔር አጋጣሚውን ሰጥቶን ነው እዚህ ለመገኘት የቻልነው። እስከ ትናንትና ምሽት ድረስ ከሐሙስ ጀምሮ በዳውሮ ዞን ተርጫ ከተማ በታላቅ ኮንፈረንስና አገልግሎት ላይ ቆይተን ወደ ወላይታ ሶዶ አቅጣጫ እየተጓዝን ባለንበት አጋጣሚ ነው። ትንሽ ነው ገባ ማለት የሚጠይቀውና ለምን አናየውም ብለን ገብተን እዛ እንገኛለን። ከኔ ፊት ለፊት ታሪካዊው የኦሞ ወንዝ ይገኛል። ኦሞ ወንዝ ተንተርሶ ወደ ሶስት የ hydroelectric power station ተገንብቷል። የ hydroelectric station power ኡ ግድብ የፈጠረው በጣም ትልቅ ሐይቅ አለ እና ከዚህ ከዳውሮ አንስቶ እስከ ሀዲያ ድረስ የሚዘልቅ እንደሆነ፣ I think ወደ ሶስት ያህል፣ ሶስት ይሁን አራት ዞኖችን የሚያገናኝ፣ ከ175 ኪሎ ሜትር ያላነሰ ካልተሳሳትኩ የተባልኩ ይመስሎኛል። ርዝመት ያለው፣ እንደየአካባቢ እንደየቦታው ደግሞ ስፋትም ተራሮች ካልገደቡት ስፋትም እየፈጠረ፣ ተራሮች ሲያጣብቡት ደግሞ ቀጠን እያለ በጣም ረጅም መንገድ ድረስ የሚሄድ፣ ብዙ ዞኖችን የሚያገናኝ፣ እስከ ጅማ ድረስ እንደሚሄድም ሰምቻለሁ። ትልቅ ሰው ሰራሽ ሐይቅ ተፈጥሯል። እንደዚህ አይነት ሰው ሰራሽ ሐይቆች በታላቁ ህዳሴ ግድብም አማካኝነት እየተፈጠረ እንዳለ እየሰማን ነው። ሌሎችም እንግዲህ ግድቦች ባሉበት አካባቢ ሁሉ ተመሳሳይ ነገር እየተፈጠረ ይመስለኛል እና እንደሰማሁት ይሄ ሰው ሰራሽ ሐይቅ ከተፈጠረ ወደዚህ የህብረተሰቡ መጓጓዣ በየብስና በመኪና ብቻ መሆኑ ቀርቶ በጀልባም ጭምር፣ ሰው ብቻ ሳይሆን እንስሳትም ጭምር በጀልባ የማሳፈር፣ ከአንድ ገበያ ወደ ሌላ ገበያ የመጓጓዝ እድል እንደተፈጠረ፣ ይህም ደግሞ ጊዜ ቁጠባ እንደዚሁም ደግሞ ከፋይናንስም አንጻር ወጪ ቁጠባን ሁሉ እንዳስገኘ ወይም እንዳስከተለ ሰምቻለሁ። ይሄ ሁሉ በጣም ጥሩ ዜና ነው። እኔ የመንግስት ተወካይ አይደለሁም። ሁሌም እንደምናገረው የሆነ ሌላ አጀንዳ ከጀርባዬ ምንም ያነገብኩት የለም። እኔ ጥሪዬ ለወንጌል ነው። ግን ወንጌልን ስንናገር በምድር ላይ እንደሌለን፣ በአካል በስጋ በምድር ላይ እንደሌለን፣ የምንኖርበትን ሀገር፣ በምንኖርበት ሀገር ውስጥ ያለውን reality እውነታ deny ያደረገ፣ የካደ፣ እንደው ሰማይ ላይ እንዳለን አይነት አድርጎ ራስን ማቅረብም ሆነ እውነታን የካደ አቀራረብ ትክክል ስላልሆነ፣ ሀቀኝነት ስላልሆነ ነው የሀገርን ጉዳይ እያነሳው የምናገረው። ሁለተኛ ደግሞ እንደ አንድ የእግዚአብሔር ሰው የሀገር ፍቅር አለኝ፣ የህዝብ ፍቅር አለኝ። ህዝባችን ቢያድግ፣ ቢባረክ፣ ቢበለጽግ፣ ጠግቦ በልቶ ቢያድር በጣም ደስ ይለኛል። ገጠሩም ከተማውም አካባቢ በተመጣጠነ እድገት አብሮ ቢያድግ በጣም እመኛለሁ። መንገዶች፣ መሰረተ ልማቶች ቢሟሉ፣ ሌሎች ሌሎች የመብራት ብርሃን ቢያገኝ ህብረተሰባችን፣ ንጹህ ውሃ ቢያገኝ፣ የትምህርት አቅርቦት ቢያገኝ፣ የጤና ሽፋን ቢያገኝ፣ ዓለም የደረሰበት ብንደርስ፣ ህዝባችን ቢደርስ፣ እኔ ይሄ ምንም ኃጢአቱ አይታየኝም። በጣም ትክክል ነው፣ መጽሐፍ ቅዱሳዊ ነው። እና እግዚአብሔር ሰዎች በብሉይ ኪዳንም በአዲስ ኪዳንም አገርን፣ ህዝብን፣ ነባራዊ ሁኔታዎችን deny ያደረገ ወይም ወደ ጎን ገሸሽ ያደረገ ትምህርትም ስብከትም ትንቢትም ሲያቀርቡ አናይም። የእግዚአብሔር መልእክተኛ ቢሆኑም የእግዚአብሔር መልእክተኝነታቸው ለሰማይም ለነፍስም ደግሞ ለአገርና ለስጋ ለኑሮም ጭምር የተረፈ አገልግሎት እንዳገለገሉ ስለማምን በዝማሬዎች እግዚአብሔር በሰጠኝ አጋጣሚና መድረክ ሁሉ የአገርን የሕዝብን መልካም እድል፣ መልካም ዘመንና ቀን የመመኘት እንደዚሁም ደግሞ ወደዚያ ለመድረስስ ምን ያስፈልጋል? እንደው ዝም ብሎ ምኞት ነው፣ ጸሎት ብቻ ነው? አይደለም ባይ ነኝ። ተግቶ መስራት ይጠይቃል። በነገራችን ላይ በ13ኛው አልበሜ፣ የዝማሬ አልበም፣ የመጀመሪያው ቁጥር መዝሙር ዳግም ላንዘምር አኬልዳማ፣ ቃል ገብተን ነበረ ላንዳማ፣ ማን ነው ያፈረሰው ኪዳኑን፣ እግዚአብሔር ያርግለት ምሕረቱን በሚለው መዝሙር ውስጥ በመጀመሪያው ስታንዛ ወደ መጨረሻ ገደማ መልካሞችን ቀኖች ለማየት፣ ወደ እግዚአብሔር ሀሳብ፣ ለእኛ ወዳለው መልካም ሀሳብ ለመድረስ ሶስት ነገር ነው የሚያስፈልገን የሚል ነገር በዝማሬው በስታንዛ ውስጥ ተጠቅሷል። አንደኛው እምነት በጌታ ነው። በጌታ ማመን፣ እግዚአብሔርን ማመን፣ ኢየሱስ ክርስቶስን በጌትነቱ በአዳኝነቱ ተቀብሎ ዳግም ልደት ማግኘት ወሳኝ ነው። ይሄ በተረሳበት፣ ይሄ ወደኋላ በተተወበት ምድራዊ ብልጽግና፣ ቁሳዊ ብልጽግና፣ ስልጣኔና እድገት ብቻ መስበክም ማሰብም ትክክል አይደለም። ምክንያቱም መጽሐፍ ሲናገር አስቀድማችሁ ከሁሉ በፊት የእግዚአብሔርን መንግስትና ጽድቁን ፈልጉ ነው። አስቀድማችሁ ወርቅ ብር ፈልጉ አይደለም። የአገር ልማት ጥሩ ቢሆንም አስቀድማችሁ አይልም። አስቀድማችሁ የእግዚአብሔርን ጽድቅ እና መንግስቱን፣ መንግስቱ በክርስቶስ ኢየሱስ በማመን የምትገኝ ናት። በክርስቶስ ኢየሱስ ጌትነትና አዳኝነት በማመን ብቻ የምትገኝ ናት መንግስቱ። ያንን መንግስቱን የሚፈልግ ሰው ቀዳሚው ነገር በክርስቶስ ኢየሱስ ማመን ነው። በክርስቶስ ኢየሱስ አምነን የእግዚአብሔር መንግስት ማግኘት፣ የእግዚአብሔር ልጆች መሆን፣ ዳግም መወለድ፣ ይሄ ቀዳሚው ነገር ነው። ይሄ ቢኖረን እግዚአብሔር ወዳሰበልን ወዳየልን በጎ ዘመን መድረስ እንችላለን በቀዳሚነት። ሁለተኛ አንድነት ነው። ባለፈው ወደዚህ ወደ ተርጫ አቅጣጫ ስንጓዝም ትንሽ ጠቀስ አድርጌያለሁ። አንድነት፣ ፍቅር ለሁሉም ነገር መጽሐፍ ቅዱስ ሲናገር ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው። በመጨረሻ የጥቅሱ መጨረሻ የሚለው ምንድን ነው? እግዚአብሔር ሕይወትን አንደኛ፣ ሁለተኛ በረከትን፣ ሕይወትን ከመንፈሳዊ ሕይወት በክርስቶስ አምኖ ከመዳን፣ ከመንፈሳዊ ብልጽግና፣ ከመንፈስ ቅዱስ ሙላት፣ ከቃሉ ሙላት፣ በክርስቶስ ሙሉ ሆኖ ከመኖር ሕይወት የሚለውን promise ማለት ነው። በረከትን የሚለው ደግሞ ያ የጤና በረከት፣ የሰላም በረከት፣ የሀብት በረከት በጤናማ መንገድ የሚመጣ፣ በስራ የሚገኝ፣ በትጋትና በጥረት የሚገኝ ይህ ምድራዊ በረከትም የእግዚአብሔር ስጦታ ነው። እግዚአብሔር ይወዳል ደህይተን፣ ተጎሳቁለን፣ ተራቁተን፣ ተርበን፣ ለማኝ ሆነን እንድንኖር፣ ሁልጊዜ ሰው የዓለም ጭራ እንድንሆን፣ ሁልጊዜ ስልቻ ይዘን ዓለም ዙሪያ ለልመና እንድንዞር አልፈጠረንም። ባልተረዳነው መንገድ እኛ ራሳችን victim አደረግን፣ ሰለባ አደረግን እንጂ እግዚአብሔር ለረሃብ ለጉስቁልና የፈጠረን ሕዝብ ስለሆንን አይደለም። ስለዚህ የመጀመሪያው ነገር በክርስቶስ ማመን ነው። ቀጥሎ ደግሞ አንድነት፣ በአንድነት ብንያያዝ፣ በፍቅር ብንያያዝ፣ ከላይ እስከ ታች ድረስ ሃይማኖት፣ ጎሳ፣ ቋንቋ፣ ብሔር፣ እንደዚሁም ደግሞ በመካከል ያለ የመደብ ልዩነት የሚባሉ ይሄ በኑሮ ደረጃ፣ በትምህርት፣ በእውቀት ደረጃዎች የተፈጠሩ ሰው ሰራሽ ደረጃዎች አሉ። እነዚህ ነገሮች ባይለያዩን እንደ አንድ አገር ሰብ፣ እንደ አንድ ህዝብ፣ እንደ አንድ ማህበረሰብ በፍቅር በአንድነት ብንያያዝ፣ በየጥቃቅኑ ምክንያት ጦር መማዘዝ፣ ግጭት፣ የሀሳብ ግጭት ይኖራል። አካላዊ ግጭት ግን፣ በመሳሪያ የታገዘ ግጭት ግን የእድገት ጸር ነው። የብልጽግና አሁን ያልናቸው ነገሮች ሁሉ ጸር ነውና አንድነት ስንል እንግዲህ በሁለት ከፍለን እንየው። አንዱ በሀገር ደረጃ የአንድ ሀገር ህዝቦች የቋንቋችን ልዩነት፣ የባህላችን ልዩነት፣ geographically የተቀመጥንበት location ልዩነት እንደተጠበቀ ሆኖ ጾታውም ሌላ ሌላውም የመደብ ልዩነቱም ያልነው እኛ በምድር ላይ ማስቀረት አይቻልም። መጽሐፍ ቅዱስ ሲናገር ድሆች ከምድር አይጠፉም ይላል እና ሰውን ሁሉ ጨፍልቆ አንድ አይነት አንድ የኑሮ ስታንዳርድ እና ቦታ ማምጣት ቀላል አይደለም። በዚህ ምድር ላይ ይህ ኃጢአት ያበላሸው፣ ሰይጣን መልኩንና ስርዓቱን ያቀወጠው ያበላሸው ዓለም ስለሆነ እንዲያው ጨፍልቆ አንድ አይነት ማድረግ አይቻልም። በሀብት ልንለያይ እንችላለን፣ በትምህርት ደረጃ፣ በጾታ፣ በቀለም፣ በብዙ ነገር። እነዚያ ልዩነቶች ግን ቅመም ሆነው እየተረዳዳን እየተደጋገፍን በአንድነት እንድንኖር ይረዱናል፣ ያግዙናል እንጂ በራሳቸው አጣይ አጋጭና አፋጭ አይደሉም። ስለዚህ አንድነት በሀገር አቀፍ ደረጃ፣ ሁለተኛው አንድነት እንደ እግዚአብሔር ሕዝብ ደግሞ እንደ ክርስቶስ ቤተ ክርስቲያን። አሁን ትልቅ ችግር የሆነውና በጣም ትልቁ ሀዘንና ሸክማችን በየቦታው አሁን በዚህ በጀመርነው አገልግሎት በየቦታው የምንዞርበት አንዱ objective፣ አንዱ ድምጻችን፣ አንዱ ጩኸታችን፣ አንዱ ለቅሷችን ምንድን ነው? በአብያተ ክርስቲያናት በክርስቶስ አካል መካከል አንድነት፣ አንድነት አገራዊ አንድነት በክልል ደረጃ፣ በዞን ደረጃ፣ በወረዳና ቀበሌ ደረጃ ያሉ ወንጌላውያን ቤተክርስቲያናት ጥቃቅን የቤታቸውን የስርዓት ልዩነት ለቤታቸው ትተውት በክርስቶስ አንድነት በወንጌል አማኝነታችን ግን አንድ ሆነን መቆም፣ አንድ ሆነን ማገልገል፣ አንድ ሆነን መጸለይ፣ አንድ ሆነን ማምለክ፣ አንድ ሆነን ጸጋ መካፈል፣ መደጋገፍና መረዳዳት በጣም ወሳኝ ነው። እንደ ሀገርም እንደ ቤተ ክርስቲያንም ከአንድነትና ከፍቅር ውጪ የሚታሰብ መልካም ነገር ሁሉ ቅዠት ነው። ህልም እንኳን ሊሆን አይችልም። ቅዠት ነው፣ ከንቱ ቅዠት የማይፈጸም። ስለዚህ በዛ መዝሙር ውስጥ መጀመሪያ እምነት በጌታ የሚል ነው። ቀጥሎ አንድነትና ፍቅር የሚል ነው። ሶስተኛው ደግሞ የስራ ትጋት ነው። የስራ ራዕይ፣ የስራ ህልም፣ የስራ ትጋት፣ እነዚህ ነገሮች ተያይዘው በስራ የተጋን እንደሆነ ያለንን አቅም፣ ያለንን potential፣ በእውቀት ያገኘነውን፣ በገንዘብ ያገኘነውን፣ ተፈጥሮ የሰጠንን ሀብት በሙሉ አንድ ላይ አዋህደን ለስራ የተነሳን እንደሆነ በእውነት ነው የምላችሁ የመንፈሳዊ ብልጽግናችን በክርስቶስ በማመን አግኝተናል። ምድራዊን ብልጽግናና እረፍት ደግሞ በስራ ትጋት የምናገኘው ነው። ከዛ ውጪ በመተቻቸት፣ በመቀዋወም፣ አንዱ የሰራው ሌላው በማፍረስ፣ አንዱ ትንሽ ወደፊት ሮጥ ሮጥ ሲል እግር ጠልፎ በመጣል፣ በመመቅኘት፣ በቅናትና በክፋት፣ በተንኮል፣ ለምን ሰው ከኔ ለምን ተሻለ፣ ከኔ ቀድሞ ሄደ፣ እኔ የሌለኝ እሱ አለው፣ እሱ አላት፣ እነሱ አላቸው፣ ቀደም ባለው ማህበረሰብ በእንትን በምንድን ነው እሱ በድግምት፣ በተለያዩ መናፍስታዊ አሰራሮች ሁሉ በቃ የሆነ ሰው የሆነ ነገር ሲያቋቁም ያንን እንደው ለመጣል ብዙ አይነት መናፍስታዊ አሰራር ሁሉ ታክሎበት የምናደርገው በጣም ክፉ የሆነ ባህል አለን። ይህን ባህል ማቆም አለብን። ሰዎች ሲያድጉ እሰይ ወፌ ቆመች ማለት አለብን። በሌሎች ስኬት ደስ መሰኘት አለብን። ይልቁን ሌሎች እንዴት ተሳካላቸው የሚለው ልምዳቸውን በመውሰድ እኛም በግለ ሁሉም ኢትዮጵያዊ፣ ገበሬው፣ ከተሜው፣ ሁሉም ሰው በትምህርት መበርታት፣ በስራ፣ በእርሻ፣ በየትኛውም የስራ መስክ፣ ሁሉም የስራ መስክ አዋጭ ነው። ሁሉም የስራ መስክ አትራፊ ነው። ሁሉም የስራ መስክ አሳዳጊ ነው። ስለዚህ ሶስት ነገር ጠቅሻለሁ። አንደኛ እምነት በጌታ ነው። ሁለተኛ ፍቅር ነው፣ አንድነት ነው። ሶስተኛ ደግሞ የስራ ትጋት። እነዚህ ሶስት ነገሮችን ይዘን ከተነሳን፣ ከተመኘንበትና እግዚአብሔርም ካለልን የማንደርስበት ምንም ምክንያት የለም የሚል መልእክት በዝማሬ ውስጥ ተላልፈዋል። እኔ ስለ ክርስቶስ መስቀል፣ ስለ ሞት ትንሣኤው፣ በእርሱ አምኖ ስለ መዳን ውስን የሆነ ወንጌል እኔ አላውቅም። እሱ ትልቅ ወንጌል ነው፣ ቀዳሚ ወንጌል ነው፣ መጨረሻውም ነው፣ ግቡም ነው። ግን ደግሞ ወንጌል ሁለንተናዊ ነው። ሁለንተናዊ ነው፣ መንፈሳዊ ነው፣ ቁሳዊም አለ። ማለት ቁሳዊ ስላችሁ በቁሳዊነትና በምድር የቀረ ማለት ሳይሆን ስለ ምድር፣ ስለ አካላችን፣ ስለ ሰውነታችን፣ ስለ ጤናችን፣ ስለ ብልጽግናችን፣ ስለ ደስታችን አፉን የዘጋ መልእክት የሌለው ድፍን ወንጌል፣ ሰማይ ብቻ የሚል ወንጌል እኔ አላነበብኩም። ለዚህ ነው አንዳንድ ጊዜ የ social gospel ነው ወይ የምትዘምረው ይላሉ አንዳንድ ሰዎች። Of course እንዴ፣ social ን ያገለለ ወይም የረሳ የዘነጋ ወንጌል አላውቅማ፣ አላውቅም። በአዲስ ኪዳንም የለም። በብሉይ ኪዳን ተወት። የብሉይ ኪዳንማ በአብዛኛው የሚናገረው እንዲያውም ስለ ምድራዊ ነገር ነው። እና ግን አዲስ ኪዳንም ቢሆን ምድርን የዘነጋ ኑሮን፣ በዚህ ምድር ላይ የምንኖረው ኑሮ፣ መውለድን፣ ማሳደግን፣ መስራትን፣ መማርን፣ ማደግን፣ መበልጸግን፣ ደስ ብሎ መኖርን የዘነጋ ወይም የሚያወግዝ የሚቃወም ወንጌል አይደለም ያነበብኩት እኔ በግሌ የተረዳሁትና። ስለዚህ የተሟላ ወንጌል፣ ሙሉ ወንጌል የምንለው የአንድ ቤተ እምነት ስም አይደለም መሆን ያለበት። ሙሉ ወንጌል ማለት መዝሙራችን ሙሉ ወንጌል መሆን አለበት። የተሟላ ወንጌል የሚተላለፍበት፣ የወንጌል ሙሉ መልእክት የሚተላለፍበት መሆን አለበት። ትንቢቶቻችን የወንጌል መልእክት የሚተላለፍባቸው መሆን አለባቸው። ስብከቶቻችን፣ ትምህርቶቻችን፣ ስነ ጽሁፎቻችን፣ በመድረክም ከመድረክም ውጭ የምናስተላልፋቸው መልእክቶቻችን ቁንጽልና አንድ side ብቻ መሆን የለባቸውም። የተሟላ ወንጌል መስበክ አለብን። ሰው ነፍሱ ከዳነች በኋላ በስጋው በኑሮ በምድር ደግሞ ይበለጽጋል፣ ይባረካል። ይህንን አምናለሁ። ሙሉ በሙሉ ደግሞ የብልጽግና የምድር የቁሳቁስ ስኬት ስብከትና ትምህርትም ትክክል አይደለም። ትንቢቱ መዝሙሩ በስጋ በምድር ያተኮረና እዛው ላይ ቀረ ከሆነ እሱም ልክ አይደለም። ስለዚህ ለዚህ ነውና የምድራችንን መጎብኘት፣ ጥሩ ነገሮችን ሳይ ማድነቄ፣ ጥሩ ነገር የሰሩ ሰዎችን ማመስገኔ፣ ጥሩ ነገር እንድንሰራ ማበረታታቴ ከዚህ ሁለንተናዊ እይታ የተነሳ መሆኑን ግንዛቤ እንዲደረግ እፈልጋለሁ። ከዚህ በተረፈ እዚህ ተርጫ በነበረን ኮንፈረንስ ላይ በጣም አስደናቂ የእግዚአብሔር የክብር መገኘት፣ የሙላት መገኘት ያየንበት፣ በእውነት ደስ እንደው ነፍስ ያልቀረልን ጊዜ፣ አገልጋዮቹ ብቻ ሳንሆን የፕሮግራሙ መሪዎች፣ የቤተክርስቲያን መሪዎች ከ9 ወር በላይ ሲዘጋጁ ከተማውን mobilize ሲያደርጉ ቆይተዋል። መሪዎቹ፣ አገልጋዮቹ ማታ የህብረት የስንብት ጊዜ ነበረን።
ይናገሩ ነበር። እግዚአብሔር ትልቅ ስራ እንደሰራ፣ በከተማይቱ ላይ በህብረተሰቡ ላይ ትልቅ ለውጥና impact የሚያመጣ ትልቅ መልእክት እንደተላለፈ ሲመሰክሩ ነበር። ትኩረቴ ማለት ከነበሩ የትኩረት አቅጣጫዎች ወይም ዋና ዋና መልእክቶች አንዱ የክርስቶስ ኢየሱስ ቋሚ ደቀ መዝሙር ስለመሆን፣ የክርስቶስ ኢየሱስ ቋሚ ደቀ መዝሙርነት እስከ ዛሬ ድረስ አብያተ ክርስቲያናት፣ አስተማሪዎች፣ ጸሐፊዎች በእኔ መረዳት ነው ከትልቅ ይቅርታ ጋር እውነቱን አላገኘነውም። ትክክለኛውን ክርስቶስ ኢየሱስ ወደዚህ ምድር ሲመጣ ይዞት የመጣውን concept፣ ዋናው ጽንሰ ሀሳብ አላገኘነውም የሚል መረዳት አለኝ። እና ከዚህ የተነሳ የደቀ መዝሙርነት ትምህርት ተብሎ ትምህርት ይሰጣል፣ ጽሁፍ ይጻፋል። በተለያየ መድረክና አጋጣሚ ቃሉ ይነሳና ትንታኔ ሊሰጥ ይሞከራል። ግን አብዛኛው በ activity ላይ፣ ማለትም መጽሐፍ ቅዱስ ማንበብ፣ ጥቅስ በቃል ማጥናት፣ መጸለይ፣ የቤተክርስቲያን አባል መሆን፣ አገልጋይ መሆን፣ ገንዘብ አስራት መስጠት፣ በዚህ በዚህ ላይ ያተኮረ ትምህርት ነው የሚሰጠው ደቀ መዝሙርነትን አስመልክቶ። እሱ እንደተጠበቀ ሆኖ ዋናው የክርስቶስ ኢየሱስ የልቡ ሀሳብና የነፍሱ የልቡ ትርታ ይሄንን ሀሳብና መልእክት ወደዚህ ምድር ይዞ ሲመጣ 3 ዓመት ተኩል ደቀ መዛሙርቱ ሌሊት በምድረ በዳ በተራራ ሲጸልይ እያደረ፣ ጠዋት ማለዳ ተነስቶ ደግሞ ጀምሮ እስከ ማታ ድረስ ህዝቡ እስኪደክመው ድረስ፣ ደቀ መዛሙርቱም እስኪደክማቸው ድረስ ሲያስተምር ይውል የነበረው ስለ ጥቅስ ጥናት አልነበረም። ስለ ጸሎት ብርታት አልነበረም። አልፎ አልፎ ጠቃቅሷ እነዚህ አስፈላጊ ናቸው። አስፈላጊነታቸው ላይ ምንም ጥያቄ የለም። ዳሩ ግን ስለ ባህሪ፣ ስለ ህይወት ለውጥ ነው። ሐዋርያው ቅዱስ ጳውሎስ የተናገረውን በመጥቀስ አበቃለሁ። እንግዲህ ወንድሞቼ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችሁ ካለ በኋላ እርሱም ለአእምሮ የሚመች አገልግሎታችሁ ነው። ቀጥሎ በጣም የተወደደው ክፍል እግዚአብሔር ፈቃድ እርሱም ይቅርታ፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ፣ ተለወጡ። ይሄ ነው ደቀ መዝሙርነት፣ ይሄ ነው discipleship። Discipleship ስሩ ሲፈለግ በላቲን disciplos ከሚል ቃል የመጣ ነው። በ secular ዓለም ዲሲፕሊን ይባላል። በ religious world ደግሞ disciple ወይም discipleship ይባላል። ወደ አማርኛችን ስንተረጉመው የህይወት ለውጥ፣ የባህሪ ለውጥ፣ የባህሪ ቀረጻ፣ ትሁት፣ ታማኝ፣ ቀና፣ መልካም አሳቢ፣ የፍቅር ሰው፣ በስራ የሚተጋ፣ ለአንድነት የሚሰራ፣ ታዛዥ፣ አድማጭ፣ ተቀባይ። ይሄ ነው የዲሲፕሊን መገለጫው። ስለዚህ discipleship ን ከ discipline የነጠለ ትምህርት ትክክል አልነበረም። ያ ባለመሆኑ ምክንያት ነው ይሄ ሁሉ መለያየት፣ ይሄ ሁሉ ክፍፍል፣ ይሄ ሁሉ አሉታዊ ነገሮች በእግዚአብሔር ቤት እና በአማኝ ነኝ በምንለው ዙሪያ የበዛው። የሚፋቱ ትዳሮች፣ አማኝ ትዳሮች በጣም ብዙ ናቸው። የሚከፋፈሉ ቤተ ክርስቲያናት በጣም ብዙ ናቸው። ተካሰው ፍርድ ቤት የሚቆሙ አገልጋዮች፣ መሪዎች በጣም ብዙ ናቸው። ዛሬ አማኝ ነው ታማኝ ነው ተብሎ በመንግስት ስልጣን ላይ ሰውን ማስቀመጥ ሰውየውን በግል ካልተገመገመ በስተቀር አማኝ በመሆኑ ብቻ ስልጣን፣ ኃላፊነት መስጠት የማይቻልበት ደረጃ ላይ ተደርሷል። ምክንያቱም ማንኛውም የማያምን ሰው፣ ፍጥረታዊ ሰው፣ ዓለማዊ የምንለው ሰው የሚያደርገውን ሙስና ይሁን፣ ጉቦ ይሁን፣ ስርቆት ይሁን፣ ስራን ችላ ማለት ይሁን፣ ባለጉዳይን መበደል ይሁን የመሳሰሉ የኢተአማኒነት ወይም ደግሞ የ mistrust ፈተናዎች በአማኙ ላይ ከሌላው ባልተናነሰ መጠን ይታያል። እና መሪዎች ይጣላሉ፣ ይጋጫሉ። በፍጹም ለእርቅ ፈቃደኛ አይደሉም። ትልልቅ ሰዎች ትልቅ በሆን ቁጥር፣ እድሜያችን በእግዚአብሔር ቤት በስጋም እድሜ በጨመርን ባደግን በቆየን ቁጥር ትልቁ ችግራችን የእምቢተኝነት መንፈስ፣ ትልቅ የሆነ የትዕቢት መንፈስ፣ የክፋትና የተንኮሉ ብዛት ይሄ ነው ተብሎ በቃላት ከሚገለጥ በላይ ነው። ለምንድን ነው የተባለ እንደሆነ የደቀ መዝሙርነት ትምህርታችንና ተግባሮቻችን በባህሪ ለውጥ ላይ የተተኮረባቸው አልነበሩም። በባህሪ ለውጥ ላይ፣ በባህሪ ቀረጻ ላይ የሰውን አመል ከዓለም ይዞት የመጣውን ክፋት ከሰይጣን፣ ከዲያብሎስ፣ ከባህል፣ ከአካባቢ፣ ከዘርና ማንዘር ሁሉ የተወረሰ የባህሪ ከባድነት፣ የባህሪ ክፋት ክምችት ይዘን ነው ወደ እግዚአብሔር ቤት የምንመጣው። ያንን ቀን በቀን ዛሬ አንዱን ነገ ሌላውን እየቀረፍን የምንጥለው በደቀ መዝሙርነት ሂደት ነው፣ ጉዞ ነው፣ journey ነው የሚል ትምህርት ነው ሰሞኑን ሳስተምር የነበርኩት። እግዚአብሔር በሰጠኝ ጸጋ መጠን በየቦታው ይህንን ነው የምናደርገው። የብዙ ሰዎች ልብ ይነካል፣ የብዙ ሰዎች ዓይን ይከፈታል። እንዲህ አልነበረም የተረዳ ነው። ደቀ መዝሙርነትን እግዚአብሔርን ቃል ማወቅ፣ በጸሎት መትጋት አድርገን ነው የምንወስደው የነበረው። ግን አሁን የበራልን አዲኔ ለመደነቅም ለማድነቅም አይደለም የምላችሁ፣ የምታዳምጡ በዚህ መልኩ አይናችሁ እንዲከፈት ነው። ሁሉም በባህሪው ላይ፣ በህይወት በባህሪ ለውጥ ላይ እንዲሰራ፣ በባህሪ ለውጥ ንፉጉ ሰጪ እንዲሆን፣ ስግብግቡ ለጋስ እንዲሆን፣ ባለው ሚረካ እንዲሆን፣ ትዕቢተኛው ትሁት እንዲሆን፣ ሰነፉ ታታሪ ሰራተኛ እንዲሆን፣ ጥላቻ የተሞላ ሰው የፍቅር ሰው እንዲሆን፣ ቂመኛው ይቅር ባይ እንዲሆን። አይታችኋል። ትእዛዝ፣ ስርዓት ማክበር፣ መታዘዝ፣ መስማት የሚባል ነገር በህይወቱ ማይወድ እምቢተኛ ባህሪ ያለው ሰው እሺ ባይ፣ ታዛዥ፣ ቅንና ትሁት፣ የመንግስት ህግ ይሁን፣ የእግዚአብሔር ህግ ቃል ህግ ይሁን፣ የቤተ ክርስቲያን መመሪያዎች፣ ደንቦች ይሁን፣ ታዛዥና ሰሚ አይነት ማህበረሰብ ለመፍጠር ብቸኛው መንገድ የደቀ መዝሙርነት ማሽን ነው። በደቀ መዝሙርነት ህይወት በባህሪ ቀረጻ ውስጥ በዲሲፕሊን መንገድ ውስጥ ሁሉም ሰው ማለፍ አለበት። ትምህርቶቻችን እንደገና በዚህ መልኩ መቀረጽ አለባቸው። የማስተማር ዘይቤዎቻችን መቀየር አለባቸው። እኔ በጣም ነው የማዝነው። 40 ዓመት፣ 50፣ 60 ዓመት በእግዚአብሔር ቤት የቆየ ትልቅ ኃላፊነት የተደራረበበት ሰው እንዴት ሆኖ ባህሪው ሳይሰራ በነበረበት ክፋት፣ ተንኮል፣ አሳዳጅነት፣ ጭካኔ፣ እምቢተኝነት፣ ቂመኝነት ሰው እንዴት እዛ እድሜ ድረስ ይኖራል? በጣም ነው የምንደነቀው። የሆነ ነገር ሲፈጠር ድንገት ሲፈነዳ ትደነግጣላችሁ። ከትልቅ ሰው፣ ከአገልጋይ። አሁን ያለው የጸጋ ሽያጭ በዘይት፣ በጨርቅ፣ በተለያየ አይነት እየተሳበበ ጸጋ፣ ትንቢትን፣ መገለጥን፣ ጸሎትን፣ ሁሉም ነገር ለሽያጭ እንደ ሸቀጥ የቀረበበት ስግብግብነት፣ ገንዘብ ወዳድነት ራሱ ከባህሪ ጋር የሚያያዝ ነው። ስለዚህ እነዚህ ነገሮችን በሙሉ የሚቀርፍ፣ የሚያስተካክል አይነተኛ የሆነ እንደገና የታሰበበት እንደገና የተቀረጸ የደቀ መዝሙርነት ትምህርት ያስፈልገናል። እና ይሄ ነው ውስጥ የሚነደው። አሁን ያለው የሀገራችን ሁኔታ በዓለም አቀፍም ደረጃ ሌሎችም ዓለማት ውስጥ በአማኞች መካከል የሚታዩ አሉታዊ ነገሮች በሙሉ መነሻ ምክንያታቸው ምንድን ነው ቢባል ሰው አመነ እንጂ ደቀ መዝሙር አልሆነም። አመነ ተባለ፣ እንግዲህ እምነቱንም እግዚአብሔር ያውቀዋል። ግን አመንን አልን፣ ደቀ መዝሙር ግን አልሆንም። ለመሆንም ህልሙም የለንም፣ ፈቃደኞችም አይደለንም፣ የሚመራንም ሰው የለም። እና ይሄ ከሆነ ደግሞ መከራችን ይቀጥላል፣ መለያየቱ ይቀጥላል፣ መከፋፈል ይቀጥላል። ዛሬ በክርስትና ዙሪያ ብቻ ከ470 ሺህ በላይ ቤተ እምነቶች በዓለም ተመስርተዋል። ይገርማችሁ፣ discipline፣ high discipline ባለባቸው የሃይማኖት ክፍሎች ይሄ የለም፣ ይሄ መከፋፈል በዚህ ልክ የለም። ሁለቱ እንኳን ያልሆኑ አሉ በሺዎች ዘመናት። እኛ ግን 500 በማይሞላን ዘመን ውስጥ ተከፋፍለን፣ ተቆነጣጥረን፣ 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 ተቆነጣጥረን 470 ሺህ በክርስትና ዙሪያ በተለያየ ስም በተለያየ አደረጃጀት፣ ይሄ የአንድ ቤተ እምነት አጥቢያዎችን አይደለም የምቆጥርላችሁ፣ በተለያየ ቤተ እምነት ስም አሁን በሀገራችን በዚህ በ30 ዓመት ጊዜ ውስጥ ብቻ እንጃ ከ2000 2500 በላይ ቤተ እምነቶች ተፈጥሯል። ሁሉም የእምቢተኝነት ውጤት ነው። ራእይ ይባላል። አንዳንድ የ doctrine አለመስማማት፣ እኔ እሱ ሁሉ አይደለም ባይ ነኝ። በደንብ ይጠና፣ በደንብ በደንብ ታስቦበት ይጠና። የእምቢተኝነት፣ ያልገዛ ባይነት፣ የክፋት፣ የአመፅ ውጤቶች ናቸውና ያልሰራነው ትልቅ ስራ ደቀ መዝሙርነት በትክክለኛ concept ኡ ኢየሱስ ክርስቶስ ባስተማረበት አውድ ባየበት እይታ ቤተ ክርስቲያናት በዛ ልኩ ተቀብለው ካልሰሩ፣ ካልሰራን በስተቀረ መጪው ትውልድ እየባሰበት ነው የሚሄደው የሚል ነበር ትምህርቱ። እንግዲህ በዚህ አጋጣሚ እናንተም ትንሽ ተቋደሱ ብዬ ነው። እና ሁላችንም በግል ህይወታችን ላይ እንስራ፣ በቤተሰቦቻችን በልጆቻችን ህይወት ላይ እንስራ። መሪዎች አገልጋዮች ከሆንን በቤተ ክርስቲያን በምናገለግለው ህዝብ ህይወት ላይ እንስራ። አንድ የተሻለ የተባረከ ዘመን ከፊታችን ማየት ይሆንልናል። እግዚአብሔር አምላክ አብዝቶ ይባርካችሁ። ጉዟችን አሁን ወደ ሶዶ አቅጣጫ ነው የሚሆነው። የዚህ weekend አገልግሎታችን አርባ ምንጭ ነው የሚሆነው። አርባ ምንጭ እንግዲህ እንደዚሁ እግዚአብሔርና ህዝቡ በጥሩ አየር በመልካም ሁኔታ እንደሚቀበሉን እንደሚጠብቁን እናምናለን። ያስለመደንን እግዚአብሔር በሌሎች ቦታ ያየናቸውን ተአምራቶች፣ ድንቅ ነገሮች፣ በሰው ህይወት ላይ የሚመጡ ለውጦች፣ በቤተክርስቲያን ላይ የሚከሰቱ የሚታዩ ተሐድሶዎች እዛም ይሆናሉ ብለን እናምናለን። በጸሎታችሁ አግዙን፣ እርዱን። እግዚአብሔር አምላክ በያላችሁበት ከሁላችሁ ጋር ይሁን። እንወዳችኋለን። ተባረኩልን። መልካም ቀን፣ መልካም ቆይታ፣ መልካም ዓመት፣ መልካም ዘመን።